አዲስ አበባ የአፍሪካ መዲና፣ የኢትዮጵያ መናገሻ፣ የኢትዮጵያውያን የጋራ ቤት ዛሬ የትላንት አሻራዋን የሚያጠፋ፣ ማንነቷን የሚበርዝ፣ አሻራዎቿ ኢትዮጵያዊ ማንነቷ ገጽታዋ ዛሬ ስልጣን በያዙ ዘረኝነትን መንግስታዊ መዋቅር ባደረጉ ባለጊዜዎች እየጠፋ ይገኛል። ልማት በሚል ቁልምጫ እየተወሰደ ያለው የአዲስ አበባን ስር የመንቀል እርምጃ ነባር መንደሮቿ እየጠፉ ይገኛል። ትላንት በዜማ በግጥም ትዝታቸው ሲቀነቀንላቸው የነበሩት እነ እሪ በከንቱ፣ ሰራተኛ ሰፈር፣ ሰባራ ባቡር ዛሬ መልካቸው እየተቀየረ፣ ስማቸው እየጠፋ በሌላ እየተተካ ይገኛል።
እንዳራዳ ቀኝ አላገኝም እንጂ ይህ ቀን ሳይቸግረው በከንቱ ይሮጣል።
አዲስ አበባ ነባር መንደሮች ላይ የተጀመረው የአብይ አህመድ ዘመቻ በስፋት እየተካሄደ ይገኛል። ቀድሞውኑም አዲስ አበባ የእኛ ናት የሚል አስተሳሰብ በያዙ ጽንፈኞች በሩቁ ሲሰማ የነበረው ድምፅ ዛሬ መሀል አዲስ አበባ መሀል ቤተ መንግስት ገብቶ ከሩቅ የሚሰማው ድምፅ የእያንዳንዱን በር እያንኳኳ ይገኛል። ኢትዮጵያ በእርግጥም በሚጠሏት ሰዎች እጅ ላይ ወድቃለች።
አራዳ ሆይ አገርም እንደ ሰው ይናፍቃል ወይ? አገርም እንደ ሰው ይናፍቃል ወይ? አራዳ አራዳ።
አሁን ላይ አዲስ አበባ ትላንትን የሚያስታውሷት አሻራዎቿ በሙሉ እየፈረሱ ናቸው። የአብይ አህመድ አስተዳደር ከጥላቻ በመነጨ በግብታዊነት አዲስ አበባን የማፍረሱን እርምጃ አጠናክሮ መቀጠሉን ከሰሞኑ በስፋት እያየን እንገኛለን። የአድዋ መታሰቢያ ሙዚየም ምርቃት የፈጠረው ሞቅታ ዶሮ ማነቂያን ጨምሮ አብዛኛውን የፒያሳ ክፍል እንዲፈርስ ውሳኔ ላይ እንዲደርስ እንዳደረገው ነው ለጉዳዩ ቅርበት ያላቸው ወገኖች የሚገልጹት። ይህ የማፍረስ እርምጃ በእቅድ የሚከናወን አይደለም የሚሉት የቀድሞ የአዲስ አበባ ከተማ የመሬት አስተዳደር ከፍተኛ ባለሙያ በአንድ ጀንበር ተነስተው በሙዚየሙ ምርቃት ፈንጠዝያ ውስጥ ሆነው እንዲፈርስ ውሳኔ የሰጡበት ስለመሆኑ በርካታ ማሳያዎች እንዳሉ ይናገራሉ። አዲስ አበባ እየፈረሰች ነው።
ተሞኛኘን አራዳ ለአራዳ አራዳ አራዳ አሆ አዲስ አበባ አሆ አራዳ ሆይ አገርም እንደ ሰው።
ጥላቻ የማፍረሱ ውሳኔ ገፊ ምክንያት እንደሆነ ይነገራል። ለልማት ነው የሚሉት ምክንያት ውሃ የሚያነሳ አይደለም። ይህን ሁሉ የህዝብ መመሰቃቀል ያመጣው በእርግጥም መነሻው ጥላቻ እንደሆነ ከማንም የተሰወረ አይደለም። የመሬት ወረራው ደግሞ ተከትሎ የሚመጣ እንደሆነ ይጠበቃል።